ተግባራትና ብሔራዊ እርቅ በኢትዮጵያ ላይ ምን ያህል አስፈላጊ ነው በሚል ዙሪያ ላይ እንነጋገራለን። የውይይታችን ተሳታፊዎች ሎሬት የትነበርሽ ንጉሴ የኮሚሽኑ ምክትል ኮሚሽነር ናቸው። እንዲሁም አርቲስት ደበበ እሸቱ የሕዝብ ግንኙነትና ግንዛቤ ማስጨበጫ ቋሚ ኮሚቴ ሰብሳቢ ናቸው። ሁለታችሁም ስለመጣችሁ በተመልካቾች ስም ከልብ አመሰግነው።
እኛም እናመሰግናለን።
መነሻ ጥያቄ አድርጌ የማነሳው ሀገራዊ ቅራኔዎችና አለመግባባቶች በኢትዮጵያ ምን አይነት ገጽታ ነው ያላቸው?
እንግዲህ እነዚህ ቅሬታዎች ወይም ቅራኔዎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ገጽታዎች አላቸው ለማለት እደፍራለሁ። ምክንያቱም ማህበራዊ ስንል ለምሳሌ በዜጎች መካከል አብረው የሚኖሩ ሰዎች አብረው መኖራቸው ተጽዕኖ ይደርስበታል። አብረው ግጦሽ፣ ከብቶች ግጦሽ የሚያስግጡ አካላት እነዚህ ነገሮቻቸው ይነካሉና የሰዎችን ማህበራዊ መስተጋብሮች የሚነኩ አሉ። በሌላ መልኩ ደግሞ ከነዚህ በመነሳት ኢኮኖሚያዊ አንድምታ ወይም ኢኮኖሚያዊ ገጽታ ያላቸው አሉ። ለምሳሌ አንድ ማህበረሰብ የሚገባውን ጥቅም ወይም ንብረት ወይም ይዞታ የማሳጣት ወይም ደግሞ ያለውን በዛ ነገር ላይ ያለውን መብት የመገደብ አይነት ገጽታዎችም አላቸው። ሌላው እንግዲህ ፖለቲካዊ የምንለው በቀጥታ በውሳኔ ሰጪነትና ወደ ስልጣን ከመምጣት ጋርም የተያያዙ የቅራኔ መሰረቶች አሉ ማለት ነው። እነዚህን በደንብ ተንትኖ ለማወቅና ለችግራቸውም ዘላቂ የሆነ መፍትሄ ለማስቀመጥ ተገቢውን ጥናት እና ተገቢ የሆነ ደግሞ ወደ ኋላ ሄዶ የመመርመር ስራ ይጠይቃል። እና በአጠቃላይ ኢትዮጵያ ውስጥ የተከሰቱት ወይም ከዚህ በፊት ተከስተው ያሉት ቅራኔዎቻችን ብዙ አይነት የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ገጽታ ያላቸውና ከግለሰብ ጀምሮ እስከ ማህበረሰብ ብዙዎችን በተለያየ ጊዜ በተለያየ ሁኔታ አሉታዊ የሆነ ተጽዕኖ ያሳደሩ ናቸው።
ቅራኔዎቹ ከሚስተዋሉባቸው ዋና ዋና ጉዳዮች በምን ዙሪያ ላይ ትኩረት ያደረጉ ናቸው ቅራኔዎቹ አብዛኞቹ?
እንግዲህ ያው ትልቁ ነገር እነዚህ ቀደም ሲል ያልኩት የሚፈጠሩት ቅራኔዎች ወይም አለመግባባቶች የሚያስከትሏቸው አንድምታዎች ማህበረሰብን ይነካሉ። ለምሳሌ በሁለት አካላት ወይም በሶስት አካላት መካከል የሚፈጠሩ አለመግባባቶች የብዙዎችን የዕለት ከዕለት እንቅስቃሴ፣ የብዙዎችን የዕለት ከዕለት መስተጋብር ያስተጓጉላሉ፣ ይነካሉ። ይሁን እንጂ በጣም ብዙዎቹ ቅራኔዎች አሁንም ከስልጣን ጋርና በዚህ በውሳኔ ሰጪነትና ወደ ስልጣን ከመምጣት ጋር በተያያዘ የሚመጡ ናቸው። ወደ ኋላ ሄዶ ማየት ይጠይቃል ማስረጃዎችን፣ ሰነዶችን። ይሄን ለማለት በአብዛኛው የኢትዮጵያ ስልጣን አያያዝ እንግዲህ አንዱ ንጉስ ሌላውን ገልብጦ ወይ ደግሞ ቤተ መንግስት ውስጥ በተደረገ ሴራ ወይ ደግሞ በተለያየ ምክንያት ወደ ስልጣን ለመምጣት የተሄዱት መንገዶች ጤናማ አይደሉም እና ብዙውን ከፍ ያለ ነገር የሚይዘው ከስልጣንና ከውሳኔ ሰጪነት ጋር የተያያዘው ገጽታ ነው። ይሁን እንጂ ግን ያም ሆኖ ለምሳሌ በአርብቶ አደሩ ማህበረሰብና በአርሶ አደሩ ማህበረሰብ መካከል በተለያየ አቋም ወይም እምነት ባላቸው የማህበረሰብ ክፍሎች መካከል የተደረጉም ቅራኔዎች አሉ። ወደ 66ም ስትመለስ፣ መሬት ላራሹን ስትመለከት ከዛ ጋር ተያይዞ የተፈጠሩ፣ ከዛ በኋላ ደግሞ ይሄ የግለሰብን ንብረት ወደ ደርግ መጥተው ወደ ግለሰብን ንብረት ወደ መንግስት ንብረትነት የመቀየር እና ሌሎችም በርካታ ኢኮኖሚያዊ፣ ፖለቲካዊ ገጽታ ያላቸው አሉ። ግን በአብዛኛው ትልቁን ድርሻ የያዘው ስልጣንን ወይንም ደግሞ አጠቃላይ የመቆጣጠር አቅምን ከማጎልበት አንጻር የተሄደባቸው መንገዶች ላይ የተፈጠሩ ስህተቶች ናቸው የሚል አመለካከት አለኝ።
የስርዓት ለውጥ በመጣ ቁጥር ከስርዓት ለውጡ ጋር አሁን ሎሬት እንዳለችው የሚመጡ ችግሮች ናቸው። እነዚህን ችግሮች አሁን ብቻ አይደለም የምንመለከተው። ባለፉት የኖርንባቸውና ያሳለፍናቸው ዘመናት ሁሉ እነዚህ የስርዓት ለውጥ በመጡ ቁጥር ተቃርኖዎችና አለመግባባቶች ከስልጣን ጋር በተያያዘ እኔ ይበልጥ በሚል ትምክህትም የሚመጡ ነገሮች ናቸው። እነዚህን ነገሮች ነው ማክሰም ያለብን። ተግባብተን፣ ተነጋግረን፣ ተወያይተን ለአሸናፊው ቦታ መልቀቅ አልለመድንም። እኛ ደግሞ ኢትዮጵያ ውስጥ መንግስታት ሲለዋወጡ በምርጫ ሂደት አሸንፎ የተመረጠ አላጋጠመኝም በእድሜ። እንደዚሁ ምርጫ ይካሄዳል ይባላል። ተካሂዶ ምርጫው በትክክል ተግባራዊ የማይሆንበት አለ። ያም ቂም ያስቋጥራል። ቂም የሚቋጥሩ ሰዎች ደግሞ ለሚቀጥለውም ለምርጫ የሚወዳደሩት እነሱ ናቸው። መንግስት በሚለወጥበትም ጊዜ እነዛ ተቃዋሚ አሁን ተፎካካሪ የሚባሉት ተመልሰው መጥተው አሁንም እነሱ ናቸው ይሄንን ተቃርኖ የሚያመጡት። መግባባት መቻል፣ ለመግባባትና ለመስማማት አንድ ላይ ተሰባስበን መነጋገር። ምክንያቱም ሁሉም የሚያነሱት አንድ አይነት ርዕስ ነው። ለውጥ እንፈልጋለን ነው። ያንን ለውጥ የሚፈልጉ ከሆነ I think ቅሬታ በሚፈጥር መልኩ ከሚሆን ዴሞክራቲክ በሆነና በሰለጠነ መንገድ ቁጭ ብለው ተወያይተው፣ ተራርመው፣ ተደጋግፈው የተሻለ ስርዓት የሚያመጣውን ሰው እንዲቀጥል ቢያደርጉት የተሻለ ይመስለኛል።
ከዚህ ጋር በተያያዘ አንዳንድ ጥያቄዎች ልሻገር። እነዚህ ቅራኔዎችና አለመግባባቶች ወደ ተጨባጭ ግጭቶችና ንትርኮች እንዲሻገሩ የሚያስችሏቸው አስቻይ ሁኔታዎች ምንድን ናቸው?
በርካታ ምክንያቶችን መጥቀስ ይቻላል። ግን እንደው የተወሰኑት ላይ ትኩረት ለማድረግ ያክል አንደኛው ያው የስራ አጥነት ነው። ምክንያቱም እኛ ድሃ ህዝቦች ነን። በጣም ደግሞ ከህብረተሰባችን በርካታ የሚሆነውን ክፍል የሚይዘው ወጣቱ ነው። ወጣቱ ስራ አጥ በሆነ ቁጥር ለመማሩ ትርጉም ሲያጣለት፣ ያው ተምረህ ስራ ለመያዝ ነው የምትማረውና ለመማሩ ትርጉም ሲያጣለት እና የሚፈልገውን ከመንግስት ወይም ደግሞ ከሀገሩ የሚፈልገውን ነገር ሲያጣ ወይ ይሰደዳል ወይ ደግሞ እዚህ ሀገር ያለውን ስርዓት ለመቀየር አላስፈላጊ እንቅስቃሴ ውስጥ ይገባል። ስለዚህ አንደኛው እንግዲህ የተሳትፎ አለማነስ፣ የተሳትፎ ማነስ ወይም የተሳትፎ አለመኖር ነው። ለምን ወጣቶች እነሱን የሚያሳትፋቸው፣ ለነሱ ጊዜና ቦታ የማይሰጣቸው ሁኔታ ሆነው ሲያገኙ ያው ከእድሜያቸው ጋር ኃይልም አላቸው፣ አቅምም አላቸው እና ያንን በመጠቀም ወደ አላስፈላጊ ነገሮች ሊገቡ ይችላሉ። ሁለተኛው እንግዲህ ህገወጥ የመሳሪያ ዝውውርም በራሱ አንድ ነው። ምክንያቱም እንደዚህ አይነት ነገሮች በቀጥታ አሁን በሌላም ሀገር በማሊ፣ በሳህል በሚባለው የአፍሪካ ክልል ውስጥ ያሉትን ሀገሮች ስትመለከት ጎረቤት አካባቢ ያሉ ግጭቶች፣ ለምሳሌ እኛ ዙሪያውን ሶማሊያ አለች፣ ደቡብ ሱዳን የረዥም ጊዜ ያለመረጋጋት ያላት ሀገር ናት እና ሌሎችም ጠቅላላ ለዚህ ሁኔታ ምቹ ሁኔታ የሚፈጥሩ ነገሮች የሰዎች እጅ መሳሪያዎች በቀጥታ ሲገቡ ሰዎች የመነጋገርን አቅም እያሳነሱ የመተኳኮስን አቅም እያገዘፉት ይመጣሉ እና አላግባብ ተገቢ ያልሆኑ መሳሪያዎች ተገቢ ባልሆኑ ሰዎች እጅ መግባታቸው ወደ ግጭትና ወደ ቅራኔ ቶሎ ለመሄድ ያስችላል። የመጨረሻው ምናልባት ከብዙዎቹ አንዱ ሊሆን ይችላል ብዬ ደግሞ የማስበው እምነት ማጣት ሲኖር፣ ባለው ሁኔታ ላይ ወይም ባለው መንግስትና ስርዓት ላይ እምነት ሳይኖር ሲቀር ሰዎች መንግስት የሚናገር ወይም ከስርዓቱ የሚመጣውን ነገር ሳይሆን ሌሎች አማራጭ እምነት የሚያሳድሩባቸውን አማራጭ ኃይሎች ፍለጋ ይሄዳሉ። ለደህንነታቸው፣ ለአጠቃላይ ነገሮቻቸው ሌላ አማራጭ ፍለጋ ይሄዳሉ ማለት ነው እና እነዚህ ሶስቱ ነገሮች ከብዙዎቹ ጥቂቶች ቻይ ሁኔታዎች ወይም enabling conditions ሊሆኑ ይችላሉ ቶሎ ወደ ግጭት ለመግባት ወይም ደግሞ ወደ አላስፈላጊ ንትርክ ለመግባት የሚያመሩ ብዬ አስባለሁ።
መልካም። ከዚህ ጋር አያይዘው እንዲመልሱልኝ አንድ ጥያቄ ልጨምርበትም። በዚህ የተነሳ እስካሁን ድረስ ግጭቶች ላይ የደረሱ በርካታ ጉዳቶች አሉ። እነዚህ ጉዳቶች በነባሩ ማህበራዊ እሴቶቻችን ላይ፣ በሀገራዊ ግንኙነታችን ላይ እንዲሁም በሀገራዊ ኢኮኖሚና ፖለቲካዊ ሁኔታዎች ላይ ያደረሰው ጉዳት ምን ያህል ነው? እንዴት ነው የሚመለከቱት?
ይህንን በቀጥታ መልስ ለመስጠት ተገቢ የሆነ ጥናት ማድረግ ያስፈልጋል። ምክንያቱም ከግምት መራቅ ያስፈልጋል። በተለይ አሁን በጣም ብዙ ምሁራን ባሉባት ሀገርና በጣም ብዙ መረጃዎች በሚንሸራሸሩባት ምድር ውስጥ ይሄን ያህል ነው ብሎ አፍን ሞልቶ ጥናት ሳያደርጉ መናገር ለእኔ professional ስለማይመስለኝ እዛ ውስጥ አልገባም። ግን አንድ የምስማማበት ሀቅ ብዙ ጉዳቶች እየደረሱ ነው ያሉት፣ ደርሰዋልም እና ያንን ለማስቆምና በድጋሜ ወደዛ ጉዳት ወደሚያመራ መንገድ እንዳንገባ ለማድረግ ነው የእርቀ ሰላም ኮሚሽን የተቋቋመውና የማውቀው ጉዳቶቹን ለመቀነስ ወይም ደግሞ በጠቅላላ ለማስቀረት በድጋሚ እንዳይከሰቱ ለማድረግ ከተሄደባቸው ብዙ መንገዶች መካከል አንዱ የእርቀ ሰላም ኮሚሽኑን ማቋቋምና ወደ ስራ እንዲገባ ማድረግ ስለሆነ ምናልባት ኮሚሽኑ በስራ ሂደት ከሚያገኛቸው ከህዝብ ከሚሰበስባቸው መረጃዎችና ከሚሄድባቸው የምርምር፣ የጥናት፣ የእውነትን ፍለጋ መንገዶች ጉዳቱ ይህን ያህል ነበር የሚል ምናልባት በስራችን ማብቂያ ላይ አመላካች የሆነ መረጃ መስጠት እንችል ይሆናል። አሁን ግን በድፍኑ ጉዳቱ ይሄን ያክል ነው ብሎ ማስቀመጥ ትንሽ መረጃ ላይ ያልተመሰረተ ስለሚሆን ተገቢ አይሆንም ብዬ አምናለሁ።
አሁን ተፈጠሩ የሚባሉ ችግሮች አሁን እንደተባለው ጥናት ተደርጎበት ያ ጥናት ተአማኒነት እንዲያገኝ ካልቀረበ ሚዛን ያሳጣል። ነገር ግን እነዚህ ችግሮች ለምን ተፈጠሩ፣ እንዴት ተፈጠሩ፣ ማን ፈጠራቸው የሚለውን መመልከት እንችላለን። እዚህ ላይ ሎሬት እንዳለችው ወጣቶቹ ትምህርት ቤት ሄዱ፣ ትምህርት ጨረሱ፣ ስራ ይፈልጋሉ፣ ስራ አላገኙም። ለተንኮል የተቀመጡ ሰዎች ደግሞ እነዚህን ችግሮቻቸውና ድክመታቸውን ያውቃሉ። በድክመታቸው ልጆቹን ወዳልሆነ መንገድ ወዳልሆነ አስተሳሰብ ይመሯቸውና ሳይወዱ የግድ ይገቡበታል። ይሄ ነው ትልቁ ችግር፣ ይሄ ነው። ወጣቱን በእንዲህ አይነት ተግባር ከማሰማራት ይልቅ ራሱን የሚችልበትን መንገድ፣ ራሱ ስራ የሚፈጥርበትን መንገድ ማስተማሩ የተሻለ ነው የሚሆነው።
መልካም ሎሬት፣ ወደ እርስዎ ልሻገርና ይህንን ችግር በዘላቂነት ለመፍታትና የሕዝቦችን አብሮ የመኖር ባህል በማዳበር አንድ ጠንካራና የበለጸገ ሀገር ለመፍጠር የሚያስችል ብሔራዊ የእርቅ እና የሰላም ኮሚሽን ተዋቅሯልና ይህ ኮሚሽን አስፈላጊነቱ ምን ያህል ነው? ከዚህ ጋር በተያያዘ የሚነሳ ነጥብ አለ። እንግዲህ በመሪ ደረጃ ከለውጡ በፊት የነበሩት መሪዎች ሀገራዊ ለውጥ ከመምጣቱ በፊት ነው ሀገራዊ ብሔራዊ እርቅ ያስፈልጋል ወይ፣ ማን ከማን ጋር ነው የሚታረቀው የሚል ሀሳብ ያነሱ ነበርና ይህንንም ሀሳብ አንዳንድ ቡድኖች ዛሬም ድረስ ይደግሙታልና ይህ የእርቀ ሰላምና ብሔራዊ ኮሚሽን ምን ያህል አስፈላጊ ነው?
በጣም ጥሩ ጥያቄ ነው። ምናልባት ይሄንን ለመተንተን ከመግባታችን በፊት እርቀ ሰላም በራሱ ምን ማለት ነው የሚለውን የእርቀ ሰላምን ጽንሰ ሀሳብ ትንሽ በማብራራት ብጀምር ደስ ይለኛል ከፈቀድክልኝ። እርቀ ሰላም ማለት ከሽምግልና ሂደት፣ ከፍርድ ሂደት፣ ከመገላገል እና ከሌሎችም የግጭት መፍቻ መንገዶች የራሱ የሆነ የሚለይበት መንገድ አለ። እንግዲህ ግጭት በብዙ መልኩ ይፈታል። ለምሳሌ adjudication ወይንም ደግሞ የፍርድ ቤት ስርዓት የምንለው ለምሳሌ አንድ ሰውና አንድ ሰው ይጣላል። በድንበር ሊሆን ይችላል፣ በንብረት በውርስ ሊሆን ይችላል፣ በጋብቻ ሊሆን ይችላል። እነዚህ ሁለት በዳይና ተበዳይ የሚባሉት አካላት ይህንን ሂደት በፍርድ እንዲታይላቸው፣ ፍትህ እንዲሰጣቸው በአንደኛው አካል አነሳሽነት ፍርድ ቤት ይቀርባሉ። አቃቢ ሕግ፣ ዳኛ፣ ምስክር፣ ጠበቃ ወዘተረፈ የሚባሉ የተወሰኑ አካላት ተሳትፈውበት በፍርድ ሂደት ግጭቱ እልባት ላይ እንዲደረስ ይደረጋል። ለምሳሌ ባልና ሚስትም ከሆኑ ወይ ከዛሬ ጀምራችሁ እንለያያለን ካሉ አዎ ተለያይታችኋል፣ ይሄ በፊት እናንተ የፈጠራችሁት ጋብቻ የሚባለው ተቋም የለም፣ ቤተሰብ በእናንተ ውስጥ የለም የሚልና ከዛም ውሳኔ የሚመነጩ ነገሮች በህግ አግባብ የሚታዩበት አንድ የግጭት መፍቻ መንገድ ነው። ሌላው mediation ወይንም ደግሞ የሽምግልና አይነት ባህሪ ያለው ሁለት አካላትን ወይም ከዛ በላይ የሆኑ አካላትን ቁጭ አድርጎ በወኪሎቻቸው አደራድሮ አንድ አደራዳሪ በጋራ የተስማሙበት አደራዳሪ ይመጣና ተሸምጋይ ወይም ታራቂ የሚባለውን በተለምዶ interchangeably ስለምንጠቀምበት እነሱን ያስቀምጥና ሽማግሌው የተወሰኑ ክፍሎችን ብቻ ወይም አደራዳሪው የተወሰኑ ክፍሎችን ብቻ ያደራድራል ማለት ነው። ለዛ ሂደት ተደራዳሪዎች መመረጥ አለባቸው። እነሱ መገኘት አለባቸው። እነዛ ሁለት ተደራዳሪዎች ወይም ከሁለት በላይ የሆኑት ተደራዳሪዎች ደግሞ አደራዳሪያቸውን በጋራ መምረጥ አለባቸው። ይሄ እንግዲህ በእኛ ሀገር ከእርቀ ሰላም ጋር በጣም እየተምታታ ያለ ነው። እርቀ ሰላም ደግሞ ምንድን ነው የሚለውን ስንመለከት እርቀ ሰላም ደግሞ ማለት ሁሉንም ሰው የሚያሳትፍ ውስንነትን በሌሎች ግጭት መፍቻ ሂደት ውስጥ ያለውን የተሳትፎ ውስንነት ለማብቃት አማራጭ ሆኖ በእርቅ በሰላምና ደህንነት ወይም በ peace and security ዓለም የመጣ መፍትሄ ነው። በእርቀ ሰላም ጽንሰ ሀሳብ ውስጥ እገሌና እገሌ መለየት ወይም በዳይና ተበዳይ የሚባል ጎራ አያስፈልጋቸውም። ወይም የሚታረቁ ሁለት አካላት ቅድመ ሁኔታ አይደሉም እርቀ ሰላም ለመጀመር። እርቀ ሰላም ለመጀመር የመጀመሪያው ቅድመ ሁኔታ ምንድነው? እርቅ ልናደርግባቸው የሚገቡ ጉዳዮች አሉን ወይ የሚለውን ማመን ነው። ሁለተኛው አንድም ሰው ሳይቀር ለየአንዳንዱ ይህ እርቀ ሰላም ለሚመለከተው ሰው ሁሉ ክፍትና አሳታፊ የሆነ ሁኔታ መፍጠር ነው። ሶስተኛው ምናልባት ከዚህ እርቀ ሰላም ሂደት ውስጥ የሚገኘው የእርቀ ሰላም ዋናው ዓላማው ትላንትን ይቅር በማለት የተሻለ ነገ ማለም መቻል ነው። ስለዚህ ባለፈው ላይ ወይም በትላንታችን ላይ፣ ይሄ recent past፣ past past የምንለው ሩቁ ያለፈው የድሮ የድሮ ድሮ እና የአሁኑ ድሮ የሚባለው አይነት አገላለጽ ያለው ነገር ነው። እንግዲህ ብሔራዊ እርቅ ያስፈልጋሉ ይመስለኛል። በፊትም የነበሩት መሪዎች ስለነሱ ሆኜ ያላቸውን ሀሳብ መናገር ባልችልም እና እነሱ ደግሞ የእነሱን ሀሳብ ባልሰማንበት ወቅት እነሱ እንዲህ ነው የሚያስቡት ብሎ መደምደም ሕጋዊ ተገቢነት አለው ብዬ ስለማላምን፣ እኔ የማየው ግርታ ወይም ብዥታ ብሔራዊ እርቅን ማን ከማን ጋር የሚባለው ከማደራደር ጋራ በጣም አያይዞ ወይም ደግሞ አመሳስሎ የማየት ነገር ስላለ ነው ብዬ ነው የማስበው እንጂ እስካሁን ድረስ በጣም በብዙ ክልሎች እየሄድን ተነጋግረናል። የተለያዩ በመንግስት ስልጣን ላይ ያሉም የነበሩም ሰዎችን በተቻለን አግባብ አቅማችን በፈቀደ መጠን እያነጋገርን ነው ያለነው። እርቅ አያስፈልግም የሚል መደምደሚያ ላይ የደረሰ ሰው የለም። በእርግጥ እንደተባለው ብዥታውን ማን ከማን ነው የሚለውን ማጥራት አለብን። ይሄ የመደራደር ጉዳይ ስላልሆነ እገሌና እገሌ የሚል ነገር መንጣት የለብንም። ተበዳይ ነኝ የሚል ያልበደለ ወይንም በዳይ ነው የተባለ ያልተበደለ ማግኘትና እገሌን በዳይ እገሌን ተበዳይ አድርጎ በሁለት ጎራ ማስቀመጥ የሚቻልበት ሁኔታ ላይ አይደለንም ያለነው እና እንደ ሀገር እንደ ኢትዮጵያ ወደፊት ለመራመድና የራሳችንን የጋራ ነገ ለመፍጠር እንድንችል ትላንታችን ላይ መነጋገር፣ ትላንታችን ላይ መወያየት፣ ትላንታችን ላይ መደማመጥ ስለሚያስፈልግ በዛ አግባብ እና በዛ መነሻነት ነው ይሄንን እርቀ ሰላም የምንሰራው ማለት ነው። ስለዚህ እገሌና እገሌ አያስፈልጉም። ሁላችንም እዚህ ሂደት ውስጥ ተሳታፊ መሆን አለብን። እንደውም በዚህ ሂደት ውስጥ ያልተሳተፉና ቀርተዋል ተብለው የሚታሰቡ አካላት ሁሉ ካሉ ሜዳውን የበለጠ በማደላደልና እነሱም እንዲገቡ በማድረግ ይህን የእርቀ ሰላም ሂደት ዓላማችን ትላንትን ይቅር በማለት፣ ትላንታችንን በግልጽ በመነጋገር እና ለሁሉም ሰው ደግሞ አሳታፊ የሆነ እድል በመስጠት ነጋችንን በጋራ የመስራት፣ የኢትዮጵያ የነገ የምንፈልጋትን ኢትዮጵያ በጋራ አብረን የመሳል ትኩረት ላይ ማድረግ አለብን ብዬ ነው የማስበው። ስለዚህ ከዚህ አንጻር ችግሮቻችንን መነጋገር፣ ማየት እና ለሁሉም ሰው ደግሞ የመደመጥ የመነጋገር ሁኔታዎችን ማመቻቸት ያስፈልጋል። እገሌ በዳይ እገሌ ተበዳይ ከሚል የመፈረጅና ያለ አግባብ ሰዎችን ከመኮነን መንፈስ ውስጥ ወጥተን ሁላችንም በጋራ የበደሉን ግማሽ የምንካፈልበት ሂደት ውስጥ ገብተን ለወደፊት ደግሞ ሁላችንም ተጠያቂነትም ተጠቃሚነትንም በእኩል ሚዛን ማስተናገድ የምንችልበትን ሁኔታ ለማመቻቸት መንገድ የሚጠርግ ኮሚሽን ብቻ ነው የእርቀ ሰላም ኮሚሽን። ሌላው እንግዲህ ወደ ብልጽግና ለመድረስ የእርቀ ሰላም ኮሚሽን ብቻ ያበቃታል ኢትዮጵያን እጠራጠራለሁ። የእርቀ ሰላም ኮሚሽኑ silver bullet አይደለም። Silver bullet ይላሉ ፈረንጆቹ፣ በአማርኛ ምን እንደሚሆን አላውቅም። ሁሉን ነገር የሚፈታ የመፍትሄ ቁልፍ አይደለም፣ ግን የተወሰኑ ችግሮቻችንን ልንፈታበት የምንችለው መፍትሄ የሚያስቀምጥ መንገድ ነው እና አንዱ ምናልባት መስተካከል አለበት ብዬ የማስበው የሀገራችንን ሁሉንም ችግር የእርቀ ሰላም ኮሚሽኑ ሊፈታው አይችልም። ነገር ግን ሀገራችን በእርቀ ሰላም ሂደትና በእርቀ ሰላም ኮሚሽን ሊፈቱ የሚችሉ ችግሮች ስላሏት እነሱን እናድርግ ነው እንጂ የዚችን ሀገር ሁለንተናዊ ችግር ቀርፎ ወይም ችግሩን መርምሮ መፍትሄዎች አስቀምጦ ለመራመድ በተለያየ angle በተለያየ ማዕዘን የሚመጡ በርካታ የስርዓት ማስተካከያዎች፣ በርካታ መዋቅራዊ ለውጦች፣ በርካታ የአስተሳሰብ ወይም የ mindset ለውጦች ያስፈልጋሉ እንጂ የእርቀ ሰላም ኮሚሽኑ ሁሉን ነገር እንደሚፈታ ተደርጎ መጠበቅም የለበትም ብዬ አምናለሁ።
አመሰግናለሁ። ጋሽ ደቤ በዚህ ሀሳብ ላይ ምን ተጨማሪ አሉት?
የእርቀ ሰላም ኮሚሽኑ የስራ አስፈጻሚ ኮሚቴና ቀደም ሲል ደግሞ ጠቅላላ ጉባኤውም ቢሆኑ እርቀ ሰላም ኮሚሽን ስንል ምን ማለታችን ነው በሚለው ላይ ሰፋ ያለ ውይይት አካሂደዋል። ጥንቃቄ የሚፈልግ ነገር ነው። ከረዥም ዘመናት አንስቶ ይቅርታና ሰላም ያልተነሳበት ጊዜ ነው ያሳለፍነው። እርቅ ያላደረግንበት ዘመናት አልፈዋል። ወደፊትም እንዲሁ ሊቀጥሉ ይገባሉ? ሊቀጥሉ አይገባም። አሁን ተጀምሯል። ስንጀምር ግን ከየት ጀምረን ነው ስለ እርቀ ሰላም የምናወራው? ይህንን ጥንቃቄ በተሞላው አካሄድ ሄደን አንድ መጀመሪያ ምዕራፍ አስቀምጠን መጨረሻውንም አስቀምጠናል። አብዛኛው ሰው የሚመስለው ምንድን ነው? አሁን ያለውን ሁኔታ ካለፈው ሁኔታ ጀምሮ የምንፈታ፣ አሁን ያለውን ችግር እኛ የምንፈታ፣ እርቀ ሰላም የምናካሄድ፣ በፓርቲዎች መካከል ያለውን እርቀ ሰላም የምናመጣ የምናካሄድ መስሎ የሚታያቸው ሰዎች አሉ። እንደሱ አይደለም። ይሄ ቅድም ሎሬት እንዳለችው ጣት መጠቆም አይደለም፣ ለፍርድ ማቅረብ አይደለም። ነገር ግን ለመግባባት እንድንችል፣ አንድነታችን የጸና እንዲሆን፣ ሀገራችን እንድትበለጽግ፣ በዚች ሀገር ውስጥ በአንድነት መኖር እንድንችል ይቅር መባባል ማንን ይጎዳል? ይቅር መባባል እኮ አይጎዳም። ቂምና ቁርሾ መያዝ ነው በሽታ የሚሆነው። እና በደንብ ታስቦበት፣ ተጠንቶ፣ ውይይት አድርገውበት፣ ምሁራን ተነጋግረውበት ከዛ በኋላ ነው ስራ እንኳን የጀመርነው። ጸሎት እንኳን ስናደርግ በኮሚቴ ተሰባስበን ማንንም ሊያስቀይም የማይችል የጸሎት አካሄድ ማስቀመጥ አለብን ብለን ተነጋግረናል። ጥንቃቄ የሚያስፈልገው ነገር ስለሆነ ነው። ባለፉት መንግስታት መካከል የነበሩ ቁርሾዎች እኮ አሉ። ከአፄ ቴዎድሮስ ጀምረህ አልበለዛም ከዛም እልፍ ብለህ ሄደህ ኢትዮጵያ ውስጥ የነበሩ የግዛት ዘመኖች ሁሉ እንዲሁ አንዱ ከአንዱ እየተቀበለ ዝም ብሎ አለፈው እንጂ በአንዱ መንግስት ላይ የተሰራ ስህተት በሚቀጥለው እንዳይደገም የተነጋገርንበትም ጊዜ የለም፣ እርቀ ሰላም የሚያወረድንበት ጊዜ የለም። እና አሁን እርቀ ሰላም ኮሚሽን ከተቋቋመ አቅሙ የሚፈቅደውን ያህል ከህዝቡ ጋር ተገናኝቶ ተወያይቶ ቁስሉን የሚያደርቅለት ሳይሆን እንደው ትንሽ እፎይ የሚያሰኘው የፍቅርና የመግባባት ስርዓት እንዲፈጠር ነው እንጂ አሁን ያለው የእርቀ ሰላም ኮሚሽን እኮ ለ3 ዓመት ነው የተቋቋመው። ይሄኛው ሲጨርስ ዘመኑን ሲያስፈልግ ተተክቶ ይቀጥላል፣ አለበለዚያም ደግሞ ሊቆም ይችላል። ነገር ግን ዝም ብለን አንቀመጥም። አደራ ተሰጥቶናል። ይህን የተሰጠንን አደራ አቅማችን በፈቀደ ጉልበታችን ደከመን ሳንል ሰርተን አንድ ቦታ ላይ ደርሰን መቋጫ ልናበጅለት እንሞክራለን።
ወደ ሎሬት የትነበርሽ ልምጣና ብሔራዊ እርቅ ሲባል የመጀመሪያው ስራ ምን መሆን አለበት የሚል ጥያቄ ይነሳል። ከዚህ ጋር በተያያዘ ቀደም ብላችሁ እናንተ እንዳነሳችሁት በእኛ በኢትዮጵያውያን ታሪክ ውስጥ እርስዎም ቀደም እንዳነሱት በስልጣን፣ ጋሽ ደበበም እንዳነሱት ደግሞ በታሪክ ያለመግባባቶችና ቅራኔዎች አሉ። እነዚህን ቅራኔዎች ቋጭቶ በሚያግባቡን መልካም ነገሮችን በቀጣይ ይዘናቸው እንድንሄድ፣ ያለፉ መጥፎ ጠባሳዎችን ደግሞ በጋራ አውግዘን ለቀጣይ የተሻለ ሀገር በመፍጠር ሂደት ላይ ምንድን ነው መሰራት ያለበት? ከዚህ አንጻር ብሔራዊ እርቅ ሲባል ከምንድን ነው መጀመር ያለበት የሚል ጥያቄ ይነሳል። ምን ሀሳብ አለዎት?
ምናልባት ይሄ ከምን ጀምር ወደሚለው ጥያቄ ከመግባታችን በፊት ዓላማው ምንድን ነው የሚለውን ማየት ተገቢ ይሆናል ብዬ አስባለሁኝ። እያንዳንዱ እርቅ ወይም እያንዳንዱ በዓለም ላይ የተካሄደ የእርቀ ሰላም ሂደት ሊያሳካቸው የሚገቡ ዓላማዎች ምንድን ናቸው? ከዛ ዓላማዎቹን ካወቅናቸው እነዚህን ዓላማዎች ለማሳካት ከየቱ ጋር እንጀምር ወደሚለው መምጣት ይቻላል ብዬ ስለማስብ፣ የመጀመሪያው እንግዲህ የእርቀ ሰላም ሂደት የሚካሄደው አንደኛ እውነቱን ለማግኘት ነው። ምክንያቱም በተለያየ ጊዜ በታሪክ ጸሐፍት የሚጻፉ ወይንም ደግሞ ለዛ ነገር vested interest ወይም ደግሞ የውስጥ ፍላጎት ያላቸው ሰዎች የጻፏቸው ነገሮች አሉ እና እነዛ ነገሮች ግማሾቹ እውነት ናቸው፣ ግማሾቹ ደግሞ በከፊል እውነት ናቸው፣ ግማሾቹ ምንም እውነት አይደሉም። ይሄንን ግን መርምሮ ሙያዊ በሆነ መንገድ እውነቱ ምንድን ነው የሚለውን ማወቅ ያስፈልጋል። ስለዚህ አንደኛው ከአንድ የእርቀ ሰላም ሂደት ልናገኘው የምንችለው ነገር መረጃው አለን ወይም ማስረጃው አለን ብለው የሚያስብ ማንኛውም አካል ለዚህ እውነት የማውጣት ስራ እንዲሳተፍ ይደረጋል ያለ ገደብ። ለምሳሌ ፍርድ ቤት መጥሪያ ካልደረሰ መሄድ አትችልም። እኔ አንተ ልታቅ ትችላለህ፣ ግን ወይ ከሳሽ ወይ ተከሳሽ ይህን ጉዳይ ያስረዳልኛል ብሎ አንተን ካልጠራ በስተቀር መሄድ አትችልም። በእርቀ ሰላም ሂደት ግን ለእያንዳንዱ ዜጋ ለማንኛውም ሰው ክፍት ስለሚሆን እውነትን የማውጣት ስራ ላይ ሁሉም ሰው ይሳተፋል። ስለዚህ የመጀመሪያው ስራ እውነት፣ የጋራ እውነት እንዲኖረን ማድረግ በሚባሉት ነገሮች ላይ፣ እዛም እዚህም በምንሰማቸው ነገሮች ላይ በተለይ ነዋሪ የሆኑ ሰዎችና ማስረጃዎች፣ ቁሳቁሶች ባሉባቸው ነገሮች ላይ ሄደን በባለሙያዎችም ታግዘን እውነታው ይሄ ነው የሚል ነገር ማግኘት ነው የመጀመሪያው ዓላማ። ሁለተኛው ዓላማው በዚህ ሂደት ውስጥ በደል፣ ጉዳት ለደረሰባቸው ሰዎች እውቅና መስጠት ነው። ምን ማለት ነው? ለምሳሌ አንዲት እናት ልጇ ወይ እንዲህ ነህ ወይ እንዲያ ነህ በሚል በሌሎች አመለካከት ተገድሎ ሊሆን ይችላል እና ከቀበረችውና ሰልስቱን ካወጣች በኋላ ምናልባት ልጇ መሞቱን የሚያውቁት ጎረቤቶቿና የንስሐ አባቷ ሊሆኑ ይችላሉ፣ ወይም ሼሁ ሊሆኑ ይችላሉ፣ የአካባቢው ሰው። ያንን ግን ይሄ ልጅ አላግባብ ወይም ከፍትህ እጦት መገደሉን፣ ልጇ በፍትህ እጦት እንደተገደለ ሳይደመጥ ወይም ደግሞ ሳይጣራ እንደተገደለ እውቅና እንዲሰጥላት እናት ትፈልጋለች ማለት ነው። ይህን እንዴት ነው እውቅና የምንሰጠው? ወይ በግልጽ ይሄንን እንደ ሀገር በመቀበል ወይም ደግሞ በተለያየ አግባብ የተለያየ ሀገር ላይ የተለያየ መንገድ ይካሄዳል። አንዳንዶቹ የገንዘብ ካሳ ይከፍላሉ። አንዳንዶቹ የ community ወይም የማህበረሰብ እውቅና የሚባል አለ። ማህበረሰቡ የተወሰነ ነገር፣ ሌሎቹ ደግሞ ምልክታዊ ወይም symbolic recognition የሚሉት አለ። ለምሳሌ ሐውልት ሊሰራ ይችላል ወይ አደባባዩ በእነሱ ስም ሊሰየም ይችላል። ሌላም ሌላም ነገር ሊደረግ ይችላል እና በተለያየ መንገድ እውቅና መስጠት አንደኛው የእርቀ ሰላም ዓላማ ነው። ሶስተኛው እርቀ ሰላም በራሱ የሽግግር ፍትህ አካል ነው። እርቀ ሰላም በነገራችን ላይ ተጠያቂነትን የሚያስቀር፣ የህግ ተጠያቂነትን ለማስቀረት የሚመጣ ነገር አይደለም። አንዳንድ ሰዎች ለምሳሌ እርቀ ሰላም ኮሚሽን የተቋቋመው እነገሌ እንዳይጠየቁ ዝም ብላችሁ ይቅር በሉ ይቅር በሉ ሊል ነው ብለው ያስባሉ። አይደለም። እርቀ ሰላም የሽግግር ፍትህ አካል ነው። ስለዚህ ለፍትህ ይጨነቃል። ምን ማለት ነው? የሽግግር ፍትህ ስንል ሀገር ከአንድ ምዕራፍ ወደ ሆነ ምዕራፍ ስትሸጋገር ከዛ ከመሸጋገሯ በፊት ወይም እዚህኛው ምዕራፍ ላይ ከመድረሷ በፊት ሊጣሩና ሊጸዱ የሚገባቸውን ነገሮች ለይታ በማውጣት ተገቢውን እርምጃ የምታደርግበት ጊዜ ነው። ለምሳሌ አሁን ደቡብ አፍሪካ ውስጥ አፓርታይድን ብትመለከት ከ1960 እስከ 1994 በጣም ብዙ በደሎች በሁለቱም በተፋላሚ ወይም ነፃ አውጪ በሚባለውም አካል በመንግስትም ተፈጽመዋል እና በነጮች የበላይነት በሚመራው መንግስት በሁለቱም የተፈጸመውን በደል ለማየት እና ወደፊት የሚያልሟትን ደቡብ አፍሪካን ለመፍጠር እንደ አንድ መንገድ የተጠቀሙበት ነው። በነገራችን ላይ በጣም በርካታ ሀገራት እርቀ ሰላም አድርገዋልና ግን በዚህ ውስጥ ተጠያቂነት አለ። ይቅር በሏቸው ብቻ ሳይሆን ለምሳሌ የደቡብ አፍሪካውን እርቀ ሰላም ኮሚሽን ብንመለከት ወደ 7000 የሚሆኑ አቤቱታዎች ከቀረቡለት በኋላ 840 አካባቢ የሚሆኑትን ብቻ ነው ምህረት የሰጠው። ሌሎቹ ከ5000 ወደ 5000 በላይ የሚሆኑት ወደ ፍርድ ቤት ተጠያቂነት እንዲሄዱ አድርጓል። ይሄ ማለት ምን ማለት ነው? የፍትህ ስርዓቱን የማሟላት ስራ ይሰራል። ለምን የፍትህ ስርዓቱ በእንዲህ አይነት ሁኔታዎች ውስጥ በጣም ከባድ ጫና ይደርስበታል እና መደበኛ የሆነውን የፍትህ ስራ ለመስራት ይቸገራል እና ይሄንን ነው የሽግግር ፍትህ አካል ሆኖ እርቀ ሰላም የሚቋቋመውና ፍትህ ማግኘት ያለባቸው ነገሮች ፍትህ እንዲያገኙ አመላካች ጠቋሚ ነገሮች ይሰጣል ማለት ነው። አራተኛውና የመጨረሻው ቀደም ሲል የተከሰቱት የግጭቱ ወይም የቅራኔዎቹ ምንጮች በዳግመኛ እንዳይከሰቱ ሊወሰዱ የሚገባቸውን አቅጣጫዎች ይጠቁማል። ወደፊት እንዳይወሰዱ ከመከላከል አንጻር ትልቅ ስራ ይሰራል። ለምሳሌ በደቡብ አፍሪካ ውስጥ አሁንም ተመልሼ እሱን የማነሳው ከተወሰዱ ነገሮች መካከል ለውጦች ያስፈልገዋል። የተቋም ለውጦች፣ እንዴት ወደ ስልጣን እንደሚመጣ፣ እንዴት ስራ እንደሚያዝ፣ እነዚህን ነገሮች ለውጥ ማድረግ ያስፈልጋል። ዛሬ ትላንት የተበደሉትን ብናስታርቅም ነገ ሌላ ተበዳዮች ይፈጠራሉ። ይህንን መዋቅራዊ ለውጥ ካላደረግን የሚል በርካታ አስተያየቶች ወይም የውሳኔ ሀሳቦች ቀርበዋል ማለት ነው። ስለዚህ ትልቁ ስራው ነገ ይሄ ግጭት እንዳይፈጠር፣ ይሄ ቅራኔ እንዳይፈጠር የመከላከልም ስራ ነው። ስለዚህ እነዚህን አራት ዓላማዎች ለማሳካት ከየት እንጀምር የሚለውን ነገር ለማየትና ወደ አንተ ጥያቄ ለመምጣት መጀመሪያ ያለብን እርቀ ሰላም ማድረግ እንዳለብን መስማማት አለብን። ምክንያቱም አሁን እንደምትለኝ ከማን ከማን ይታረቃል የሚል ከፍተኛ ብዥታና ማን ነው በዳይ ማን ነው ተበዳይ መጀመሪያ ንገሩን፣ እኛም የበደልነው ካለ ይቅርታ እንጠይቅ፣ እኛንም የበደለን ካለ መጥቶ ይቅርታ ይጠይቀን የሚል በርካታ ከህዝብ ጋር በምናደርጋቸው ውይይቶች የሚነሱ ጥያቄዎች አሉ። እዚህ ላይ ግልጽ የሆነ መግባባት ላይ መድረስ አለብን። ምክንያቱም እገሌ ተበዳይ እገሌ በዳይ የሚል ስያሜ ሰጥተን ታርጋ ሰጥተን አይደለም ወደዚህ ሂደት የምንገባው። ማንንም ሳንኮንን ማንንም ሳንፈርጅ ሁላችንም ከዚህ ሂደት ተጠቃሚ ነን በሚል እና ምናልባት እስከ የት ድረስ እስከ መቼ ድረስ ወደ ኋላ ስንል እስከ መቼ ወደ ኋላ መሄድ እንችላለን፣ ተጨባጭ በሆነ መልኩ ማጣራትና መመርመር የምንችለው የትኛው ድረስ ነው የሚለውንና በማየት እሱን በመለየት ነው መጀመሪያ ያለብን ብዬ ነው የማስበው። መጀመሪያ ግን እርቀ ሰላም ማለት እገሌና እገሌን የመሸምገል ጉዳይ ሳይሆን እንደ ሀገር የጋራ የሆነ ቁስላችንን በጋራ የማከም ሂደት ነው ተብሎ እገሌ እዛ ጋር እገሌ እዚህ ጋር ተቀመጥ ተብሎ ተለያይቶ ሸምጋይ ወይም ዳኛ መሀል ላይ እንደ ኮሚሽኑ እንደ ዳኛ ተቀምጦ የምንሄደው ሂደት አለመሆኑን ከማመንና በምንሄድበት የእርቀ ሰላም መንገድም ላይ በጋራ ከመግባባት ይጀምራል። ምክንያቱም አንዳንድ ሰዎች ይሄ እርቀ ሰላም መንግስትን ለመደገፍ ወይም የመንግስትን ችግር ለመፍታት የተቋቋመ ነው ብለው ያስባሉ እና እነዚህ ሀሳቦቻቸው በአግባቡ entertain ተደርገው በአግባቡ ተነጋግረንባቸው ትክክለኛውን የእርቀ ሰላም ዓላማ ምንም ያልተደበቀ ዓላማ እና ደግሞ expectation ን ወይም ደግሞ ሰዎች የሚጠብቁትን ሳይሆን በባህሪው እርቀ ሰላም ሊያሟላ የሚችለውን ነገር በግልጽ ከማወቅ ብንጀምር ጥሩ ይሆናል ብዬ አስባለሁ። ያንን ካደረግንና በእርቀ ሰላም ምንነት ላይ መጀመሪያ መግባባት ላይ ከደረስን በጋራ የጋራ ቁስላችንን በጋራ ማከም እንችላለን የሚል መተማመን ላይ ከደረስን ሌላው ነገር ቀላል ይሆናል። ምክንያቱም በዚህ ሂደት ውስጥ trust ወይንም መተማመን፣ respect፣ መከባበር የማይተካ ድርሻ ይጫወታሉ ማለት ነው። ስለዚህ እነዚህን በደንብ ማስጨበጥ ያስፈልጋል። ይህንን ለማድረግ አሁን ኮሚሽኑ እያደረጋቸው ያላቸው በተለያየ ቦታ በክልልም በፌዴራልም ደረጃ ካሉ የመንግስት ውሳኔ ሰጪ አካላት፣ ከፍተኛ አመራር አካላት፣ ከህብረተሰብ ተወካዮች፣ ከሃይማኖት አባቶች፣ ከባህላዊ መሪዎች በተለይ ከአባ ገዳዎች ጋር እያደረግናቸው ውይይቶች አሉ። ከወጣቶች ጋር በተለያየ አግባብ የተለያዩ መዋቅሮችን ተከትለን እንደዚሁ የምናካሄዳቸው አሉ። ከተለያዩ የህዝብ አደረጃጀት ጋርም እያካሄድናቸው ያሉ ነገሮች አሉ። ስለዚህ መጀመሪያ በእርቀ ሰላም ምንነት ላይ መግባባት ላይ መድረስ፣ ቀጥሎ ደግሞ መግባባት ላይ በደረስንበት እርቀ ሰላም ላይ ከመተማመን የመነጨ የጋራ እርምጃ መጀመር ያስፈልጋል። ከዛ በኋላ የተበዳዮችን በደል መስማት፣ የእነሱን በደል መሰነድ፣ መረጃዎቻቸውን በአግባቡና ደህንነቱ በተጠበቀ መልኩ መያዝ፣ ለወደፊት ማንም ሰው መጥቶ ቢያየው ቢመረምረው ሙያዊ ድምዳሜ ለመስጠት የሚያስችለውን መሰረት መጣል በጋራ የምንሰራው ስራ ይሆናል ማለት ነው።
አንድ ማለት የምፈልገው ነገር ምንድን ነው? ከዘመን ዘመን ሲሸጋገር የመጣ ችግር የተቋጠረባት ሀገር ነች። ይህንን ነው መተማመንና ማወቅ ያለብን፣ መግባባትም ያለብን እዚህ ላይ ነው። እርቅ ማውረድ ከተፈለገ እርቅ ተቀባይ መኖር አለበት። ይቅርታ ሰጭና ይቅርታ ተቀባይ መኖር አለባቸው። ባለፈው ስርዓት ውስጥ የነበሩ፣ አሁን ትላንት ባለው አይደለም፣ ከዛ በፊት በነበረው ስርዓት ውስጥ የነበሩ፣ ቀደም ብዬ እንዳልኩት የተበደሉ ሰዎች፣ የተጎዱ ሰዎች፣ ርስቶቻቸውን የተቀሙ ሰዎች፣ ልጆቻቸውን ያጡ ሰዎች፣ ለነዚህ ማን ነው ይቅርታ መጠየቅ ያለበት? ተተኪው ትውልድ አይደለም ይቅርታ መጠየቅ ያለበት። ያለፈውን ትውልድ ተክቼ ያለው ስለሆነ፣ አሁን ያለው ትውልድ እኔ ስለሆንኩኝ የዛን ስህተት ለማረም እንዲችል ይቅርታ ልጠይቅ ተባብሎ ይቅርታ ተጠይቆ ይቅርታ ሰጭና ይቅርታ ተቀባይ ኖሮ ተግባብቶ መቀጠል ሀገርን የሚጠቅም ጉዳይ ነው። ከዚህ በተረፈ ይቅር የሚባለው ማን ነው፣ ይቅርታ ጠያቂው ማን ነው የሚለውን ነገር እንዲሁ ማንሳት ከሌለብን በስተቀረ፣ እንደው ለማንሳት ያህል ካልሆነ በስተቀረ አግባብነት ያለውም ጥያቄ ለእኔ አይመስለኝም። አጥፊ የለም እንደማለት ነው። በጊዜው የነበሩ ገዢዎች፣ መሪዎች በሚሰጡት ትዕዛዝና የነሱ ደግሞ ባለስልጣናት የነበሩ በሚቀበሉት ትዕዛዝ በህዝቡ ላይ ጉዳት አድርሰዋል። ያ ጉዳት እንዳለ ነው ዝም ብሎ የታለፈው። ያ መታለፍ የለበትም። እንደ ሀገር፣ እንደ አንድ ህብረት፣ እንደ አንድ ህዝብ አንዳችን ሌላችንን አውቀንም ይሁን ሳናውቅ በድለን ሊሆን ይችላልና ያለፈውም በደል ተሸካሚ ትውልድ ነኝና የሚቀጥለው ትውልድ ላይ እንዳይተላለፍ ባካችሁ ይቅር ለእግዚአብሔር እንባባል። ያለ እኮ ነው፣ ሀገራችን ላይ የተለመደ ነው። በመንደር በጎጥ በምን ተገናኝተን ጠብ ሲነሳ ይቅር የምንባባልበት ጊዜ ነው እና ይቅርታን መቀበልና ይቅርታን መስጠት ትልቅ ቁም ነገር የሚያስጨብጥ ነገር ነው።
መልካም ጋሽ ገቤ፣ ወደ ሎሬት የትነበርሽ ልመለስና ብሔራዊ እርቅን ለማምጣት ኮሚሽኑ ተቋቁሟል። እንደሚታወቀው ኮሚሽኑ ከሰው ኃይል ስብጥር፣ ከተቋማዊ አቋም አንጻር ሀገሪቱን ያመሳት የነበረውን ችግር ለመፍታት ምን ያህል ብቃት አለው ብለው ያስባሉ?
ይሄ ኮሚሽን ሁሉን ጥያቄ የሚመልስ የኢትዮጵያ የችግር መፍቻ ቁልፍ ተደርጎ መወሰድ የለበትም፣ ግን ከቁልፎቹ አንዱ ተደርጎ መወሰድ ይችላል። አሁን ይሄ ኮሚሽን በቀጥታ ወደ ስራ እንዳይገባ እና ወደሚፈልገው ወደ ተቋቋመለት ዓላማ በቀጥታ መግባት የሚችልበትን ሁኔታ የማይፈጥሩ በጣም በርካታ ሁኔታዎች አሉ። ለምሳሌ አሁን ያለንበት የወቅታዊ የሰላም ሁኔታ በራሱ ስለ ትላንት ቁስል ለመነጋገር ጊዜ ይሰጠናል ወይ የሚለው አንድ ጥያቄ ነው ለኔ። አሁንም ለምሳሌ ሌሎቹ ሀገራት ላይ የእርቀ ሰላም ሂደቱን ስንመለከት ነገሮች በደንብ ጠርተው ከወጡ በኋላ እነዚህ ኮሚሽኖች ስለሚቋቋሙ ችግር አይኖርም። ለምን? ስለ ትላንት ለመነጋገር ዛሬ የሰከነ መንፈስ እና የሰከነ ስሜት ስለሚኖር ማለት ነው። እና አንዱ እሱ ነው። እንግዲህ አሁን ኮሚሽኑ ባለው ሁኔታ 41 ኢትዮጵያውያንን አባል አድርጎ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በክቡር ጠቅላይ ሚኒስትሩ አቅራቢነት ቀርቦ የጸደቁ አባላት አሉት። ከዛም ደግሞ ጽህፈት ቤት አለው። መንግስት እንደዚህ አይነት አካላትን ሲያቋቁም ገለልተኛ አካላት ነው የሚባሉት። ለምሳሌ የእርቀ ሰላም ኮሚሽኑ ገለልተኛ አካል ነው፣ መንግስት አይደለም። ምክንያቱም መንግስትንም ጭምር የመጠየቅ አቅም ያለው ወይም የመጠየቅ ስልጣን በህግ የተሰጠው አካል ስለሆነ ማለት ነው።
እነዚህ ገለልተኛ የሚባሉት ያው ሌሎችም እንደ ሰብአዊ መብት ኮሚሽን፣ እንደ እንባ ጠባቂ ኮሚሽን ወዘተረፈ መንግስት የማገዝ ግዴታ ያለበት ነገር ግን የመንግስት አካል ያልሆኑ መንግስትን ራሱን የመቆጣጠር፣ የመጠየቅ እና መመሪያ የውሳኔ ሀሳብም ጭምር ለመንግስት የመስጠት ግዴታ ያለባቸው አካላት ናቸው እና ገለልተኛ ኮሚሽን ብንሆንም ጽህፈት ቤት አለን። ያ ጽህፈት ቤት የተወሰነ የሰው ኃይሎች ተሰጥተውታል። አሁን እንግዲህ ባለው ተጨባጭ ሁኔታ ከ20 ያልበለጡ የጽህፈት ቤት ሰራተኞች አሉን። ይሄ ነገር የእርቀ ሰላም ሂደቱ በባህሪው የሁሉንም ተሳትፎ የሚጠይቅና በርካታ ደግሞ ባለሙያዎች ይጠይቃል። የህግ፣ የአንትሮፖሎጂ፣ የኢኮኖሚ፣ የስነ ልቦና፣ የአርኪኦሎጂ በጣም በርካታ ባለሙያዎችን ጭምር ይጠይቃል እና ያንን ለማሟላት ገና በሂደት ላይ እንገኛለን። ለዛም ነው ከኮሚሽኑ ካሉት አምስት ቋሚ ኮሚቴዎች መካከል አንደኛው የአስተዳደራዊ ጉዳዮችና አጋርነት ቋሚ ኮሚቴ የሚባል ኮሚቴ አለን። እነሱ ለዚህ ኮሚሽን የሚያስፈልገው የሙያ ባለሙያዎች ምን አይነቶች ናቸው፣ ምን ያህል የገንዘብና የቴክኒክ ግብአት ያስፈልገዋል የሚለውን በማጥናት ከነማን ሊገኝ ይችላል የሚለውንም በደንብ በማጤን ከነሱ ጋር ንግግርና ውይይት ጀምረዋል። ስለዚህ በአሁን ሰዓት በሀገር ውስጥም ሆነ በውጭ ሀገር ያሉ ለዚህ ነገር አስተዋጽኦ ሊያደርጉልን የሚችሉ ባለሙያዎችን እየፈለግንና የነዛን ባለሙያዎች ደግሞ ወጪ ሊሸፍኑልን የሚችሉ አጋር ድርጅቶችንም ጭምር በማነጋገር ላይ ይገኛል። ሌላው እንግዲህ አራት ኮሚቴዎች አሉት ኮሚሽኑ። አንደኛው የግንዛቤ ማስጨበጥና የሕዝብ ግንኙነት በክቡር የጥበብ ሰው ደበበ እሸቱ የሚመራው ነው። በውስጡ ከአምስት ያላነሱ የኮሚሽን አባላት አሉት። ሁለተኛው የመረጃ መሰብሰብና መተንተን የሚባለው እና ዋነኛውን የጀርባ አጥንት ተብሎ ለዚህ ለእርቀ ሰላም ስራው የጀርባ አጥንት የሚባለውን የመረጃ መሰብሰብ ስራ የሚሰራ ነው። እንግዲህ ይሄ ቋሚ ኮሚቴም እንዲሁ በውስጡ ከአምስት ያላነሱ የኮሚሽን አባላት አሉት። መረጃ እንዴት ሊሰበሰብ ይችላል? እንዴት ሊጠበቅ ይችላል? በሌሎች ሀገራት የነበረው የመረጃ መሰብሰብ ልምድ ምን ይመስላል? በእኛስ ሀገር በተለያዩ ጊዜያት የተደረጉ የማጣራት ሂደቶች፣ በተለይ ህዝባዊ በሆኑ ጉዳዮች ላይ የተካሄዱ የማጣራት ሂደቶች ምን ይመስላሉ? ምን ጠንካራና ደካማ ጎን አላቸው የሚለውን በማየት ላይ ነበር እስካሁን። አሁን መረጃ ቋት ወይም ደግሞ database ለማዘጋጀት የሚያስፈልገውን ቅድመ ሁኔታ እያጠናቀቀ ነው የሚገኘው ይሄ መረጃ ማሰባሰብ እና መተንተን ቋሚ ኮሚቴ። አዲስ አበባ ላይ ብቻ ሳይሆን በየክልሎቹም በተለያዩ ቦታዎች ገለልተኛ በሆኑና ደህንነታቸው በተጠበቀ ቦታዎች ላይ መረጃ የመሰብሰብ ስራውን ይጀምራል ተብሎ ይታሰባል። የመረጃ ቋቱ ተጠናቅቆ የመረጃ ሰብሳቢዎች ስልጠና ከተካሄደና ተገቢው መረጃ ሰብሳቢ ኃይል ከተቀመጠ በኋላ፣ ምናልባት እንግዲህ ይሄ መረጃ ተሰብስቦ ከተተነተነ በኋላ ማጣራት የሚፈልጉና እውነትን የማውጣት ስራ ላይ በቀጥታ የሚሰማሩ የእውነትን ፍለጋና የቅሬታ ሰሚ የሚባሉ ደግሞ ሁለት ሶስተኛ ቋሚ ኮሚቴዎች አሉ። እነዚህ በዋነኛነት እውነትን ለመፈለግ ከባለሙያዎች ጋር፣ ከልዩ ልዩ የጥናትና ምርምር ተቋማት ጋር እየሄዱ የተቋማትን ህንፃዎች ሊጎበኙ ይችላሉ። ሰነዶቻቸውን ሊመረምሩ ይችላሉ። በጣም ጥልቅ በሆነ መልኩ ከማህበረሰቡ ጋር ወርደው ማህበረሰቡን ባሳተፈ መልኩ hearings ወይም ደግሞ እንደ ችሎት መሰል የመደማመጫ ሁኔታዎችን ሊጠቀሙ ይችላሉ። አራተኛው ቋሚ ኮሚቴ ወይንም ደግሞ ምናልባት ከአስተዳደራዊ ጋር ሲደመር አምስተኛው ማለት ነው፣ የፍትህና እርቅ ነው። እሺ፣ መረጃው ተሰበሰበ፣ መረጃው ተተነተነ፣ መጣራት ያለባቸው እውነቶች ተጣርተው እነዚህ ናቸው። በዚህ እውነት መሰረት ምን አይነት እርምጃ ይወሰድ፣ ፍትህ ያላገኙ አካላት እንዴት ፍትህ ያገኙ የሚለውንና ደግሞ በእርቅ ሊደመደሙ የሚችሉ ጉዳዮች እንዴት በእርቅ ይደምደሙ የሚለውንና በመጨረሻም ለመንግስት ተገቢ የሆነውን ሪፖርት አዘጋጅቶ ዋና ዋና ግኝቶች የሚካፈሉበትና ለወደፊት ይሄ እንዲህ አይነት ቅራኔዎች እንዳይከሰቱና እንዲህ አይነት አለመግባባቶች ወይም መጠፋፋቶች እንዳይደርሱ እንደዚህ አይነት እርምጃዎች ይወሰዱ የሚል ቁልፍ የውሳኔ ሀሳቦችን ያካተተ ሪፖርት ሰርቶ ለመንግስት የሚያቀርብ ይሆናል ማለት ነው። ስለዚህ እነዚህ አምስት ቋሚ ኮሚቴዎች ቢያንስ ቢያንስ በየሁለት ሳምንቱ ይገናኛሉ። የእነዚህ ቋሚ ኮሚቴዎች ሰብሳቢዎች ደግሞ ስራ አስፈጻሚ ኮሚቴ ሆነው ከክቡር ሰብሳቢያችንና ከኔም ጋር በየሳምንቱ እየተገናኙ አጠቃላይ ስራ ሂደቶችን እየተቆጣጠሩ ይገኛሉ ማለት ነው።
አሁን የተጀመረው የብሔራዊ እርቅ ስኬታማ እንዲሆን ዓለም አቀፍ ልምድና ተሞክሮችን መውሰድ አስፈላጊ ነውና ከዚህ አንጻር የእናንተ ኮሚሽን ዓለም አቀፍ ልምድና ተሞክሮችን ወስዷል። እንዴት ተመለከታቸው?
ሌሎች ተሞክሮዎች ልምድ ለማግኘት ሲባል አንድ የመጀመሪያው ቡድን ኬንያ ሄደው ለ10 ቀናት እዛ እዛ የተፈጸሙትንና ድርጊቶቹ እንዴት ተፈጸሙ የሚባለውን ለመመልከት ችለናል። ኬንያ በሄድንበት ጊዜ ያየነው የኬንያን ብቻ አይደለም። ከሩዋንዳም ሄደው ይሄንኑ ጉዳይ የፈጸሙ፣ ደቡብ አፍሪካም ሄደው ይሄንኑ የፈጸሙ እና ሌሎችም ሀገሮች ከአውሮፓም እንደዚሁ ሄደው ልምድ ያገኙና ያካበቱ ባለሙያዎች ተሰብስበው ሰፋ ያለ ወርክሾፕ ነው የሰጡን። ከዛ ያገኘነው ትምህርት በጣም ጠቅሞናል። እዚህ ከተመለስን በኋላ የእኛን በዛ መልኩ በግድ እናዋቅራለን ማለት ሳይሆን ያ እንደ መነሻ ሀሳብ ሆኖልን እኛ ደግሞ ኢትዮጵያዊነትን ባካተተ መልኩ እንዴት አድርገን ልንሄድበት እንችላለን የሚለውን ቁጭ ብለን ተነጋግረን ያ እንደረዳን ለማወቅ ችለናል። ማዋቀርም የጀመርነው ከዛ በኋላ ነው።
ሎሬት፣ በዚህ ሀሳብ ላይ
እርቀ ሰላም ሂደት እኛ አይደለንም የጀመርነው። እንዳልነው በካናዳ Canadian እና Indian Residential House የሚባለው የእርቀ ሰላም ሂደት አለ። በጀርመን፣ በጋምቢያ፣ ኬንያ፣ ላይቤሪያ፣ ሞሪሺየስ፣ ሴራሊዮን በጣም በርካታ ሀገራት በአንድም ሆነ በሌላ መልኩ ይሄ እውነትን የማውጣትና እርቀ ሰላምን የማምጣት ነገር ውስጥ ሀገራት ተሞክሮ አድርገዋል። በእኛም ሀገር ይሄ የሽግግር ፍትህ የሚባለውን ነገር ኢትዮጵያ ሞክራው ነበር። የሽግግር ፍትህ እንግዲህ አንድ ሀገር ከአንድ ምዕራፍ ወደ አንድ ምዕራፍ ስትሸጋገር ችግሯን የምትፈታበት ወይም የቀደሙ ችግሮቿን በፊት የነበሩትን ችግሮች ለመፍታት ምን እናድርግ የሚል ጥያቄ ይነሳና ያን ለመመለስ የተለያየ አይነት መልሶች ይሰጣሉ። እና አሁን ለምሳሌ በእኛ ሀገር ኢህአዴግ ወደ ስልጣን ሲመጣ በደርግ በተለይ ደግሞ ቀይ ሽብር አካባቢ የተፈጸሙ ጥፋቶችን እንዴት እናድርጋቸው ለሚለው ጥያቄ ልዩ አቃቢ ሕግ አቋቁሞ ያው የፍርድ ሂደት ተሂዶ የተፈረደባቸው ሰዎች፣ በአካልም ያልተገኙ ነገር ግን በሌሉበት ጉዳያቸውም የታየ ሰዎች ነበሩ እና ይሄንን ሂደት በደንብ አይተናል። ከዛስ ሂደት ምንድን ነው የምንማረውም ለሚለው ልባችንን ክፍት አድርገን አይተናል። ምክንያቱም የእርቀ ሰላም ኮሚሽን አይቋቋም እንጂ የሽግግር ፍትህን ለመለማመድ ወይም ደግሞ ተግባራዊ ለማድረግ ትንሽ የተደረጉ ጥረቶች ነበሩ። ሌላም ሀገር ላይ እነዚህ ነገሮች ተካሂደዋል። ግን እነዚህን ነገሮች እንደ መማሪያ እና እንደ ልምድ ማግኛ ነው የምናያቸው። እንደተባለው ጋሽ ደቤ እንዳስቀመጠው ኬንያ በሚገኘው የኢትዮጵያ ኤምባሲ አማካኝነት የኛ የኮሚሽን አባላት፣ የተመረጡ የኮሚሽን አባላቶቻችን ሄደው የሴራሊዮንን፣ የሩዋንዳን፣ የደቡብ አፍሪካን፣ የአየርላንድንም ጭምር የብዙ ሀገራትን ተሞክሮ ኮሚሽኖች ምን ይመስላል ተሞክሯቸው የሚል ነገሮች ተምረናል። ነገር ግን ደግሞ መርሳት የሌለብን ኢትዮጵያ በጣም ትልቅ ሀገር እና በጣም ብዙ ቦታዎች ላይ ጥሩ ጥሩ የሆኑ የማስታረቅ ልማዶች ያሉባት ሀገር እንደሆነች አይተናል። እና ለምንፈልገው እርቀ ሰላም ወይም ደግሞ እኔ ቅድም ላስቀመጥኩት ጽንሰ ሀሳብ የሚጠቅሙንን በማየት ላይ እንገኛለን። ለምሳሌ ከኦሮሚያ በኦሮምኛ ቋንቋ ከሚናገሩ የህብረተሰባችን ክፍል ውስጥ ነገሌ ቦረና አካባቢ፣ እንደዚሁም ሀረር አካባቢ ደግሞ ያሉ በጣም የሚገርሙ የእርቅ ስርዓቶች አሉ። ወደ ትግራይ ብንሄድ እርቅ እንደርታ በጣም የሚገርምና ማንም ሰው ሲመጣ የበደሉን ግማሽ ይዞ የሚሄድበት ጥሩ የእርቅ ስርዓት አለ። ወደዚህ ወደ ጎንደርም ስትሄድ ወደ በለሳ አካባቢ ዙፋን ወልዋጅ የሚባል ስርዓት አላቸው። ሰባት ከዘራዎች የሚባሉ ደባርቅ አካባቢ ያለ ስርዓት አላቸው። ወደ ቆቦ ብትመጣ እንደዚሁ የራሳቸው ስርዓት አላቸው። በጣም በርካታ የእርቅ ስርዓቶች አሉ እና ብዙ ጊዜ የቤትህን ችግር በቤትህ መድኃኒት ስትፈታው ዘላቂ የሆነ መፍትሄ ያመጣል። አለበለዛ የጎንዮሽ ጉዳት ሊኖረው ይችላል። ለምሳሌ የምንወስዳቸው ብዙ የውጭ መድኃኒቶች የጎንዮሽ ጉዳት አላቸው እና ችግሮቻችንን በሀገር በቀል መንገዶች ለመፍታት ጥልቅ ጥናት ማድረግ ይጠይቃል። ምክንያቱም አሁን የኛ ስራ አሁን የተፈጠረውን እሳት ማጥፋት ሳይሆን ቀድሞ የነበረውን ርቆ የተቀበረውን የችግራችንን ስረ መሰረት አጥንቶ ያንን ስር መንቀል ስለሆነ ጥንቃቄ፣ ተሳትፎ እና ፍጹም ገለልተኝነት በተሞላበት መንገድ ሀገር በቀል የሆኑ መንገዶችን አጥንቶ እነሱን ከዘመናዊዎቹ ጋር በማዋሃድ መጠቀም የሚቻልበትን መንገድ ለመዘርጋት አሁን የስትራቴጂክ እቅድ ዝግጅት ጀምረናል እና እንግዲህ በዛ ስትራቴጂክ እቅድ ውስጥ እነዚህ ኢትዮጵያዊ የሆኑ ሀገር በቀል የእርቅ መንገዶች እንዴት የሚፈለገውንና በዓለም አቀፍ ደረጃ የምናውቀውን እርቀ ሰላም የሚባለውን ሁሉን አሳታፊ የሆነ የግጭት መፍቻ መንገድ እንዴት ሊጠቅሙትና ምልኡ ሊያደርጉት ይችላሉ የሚለውን በሂደት መመለስ ይጠበቅብናል።
በሂደቱ ሊገጥሟችሁ የሚችሉ ተግዳሮቶች ምንድን ናቸው? ያንን ተሻግሮ ውጤታማ ስራ ለመስራት ከወዲሁ እንደ ኮሚሽን ምን ዝግጅት አድርጋችኋል?
አንዱ ዝግጅት የባህል የእርቅ ባህሎች አሉ። ባህላዊ የሆኑ ወደ ኦሮሞ አካባቢ ይህን እንደሆነ አባገዳዎች አሉ። ሌሎችም እንደ ሰባት ከዘራ የመሳሰሉት ስላሉ እኛን እንኳን የሚያስቸግሩን ሆኖ ከተገኘ ከነዚህ ባህላዊ ከሆኑ የእርቅ ሰዎች ጋር ሆነን ችግራችንን እንፈተዋለን ብለን እናምናለን። እነሱ የእኛ አካል መሆን አለባቸው። እኛን ለመርዳት እነሱ ደግሞ ዝግጁ ናቸው። ከትላንት ወዲያ የተካሄደው ከአባገዳዎች ጋር የተካሄደው ውይይት በጣም አመርቂና ፈቃደኝነት የተሞላበት እንደሆነ ነው የሰማነው። እነሱን ይዘን ችግሮችን ላንፈታ የምንችልባቸው ምንም መንገድ አይታየም። ችግሮች ሊፈቱ ይችላሉ።
አንደኛው ተግዳሮት ለችግሮቻችን እውቅና ለመስጠት ወይም ደግሞ ልክ እንደ ሰጎን አንገታችንን አቀርቅረን ማን ተጣላ ብሎ የማመን mindset ወይም ጭንቅላት ነው፣ አመለካከት ነው። ትልቁ ነገር አሸናፊነትና ተሸናፊነትን የለመደ ማህበረሰብ ውስጥ የይቅርታን ባህል ለማስረጽ ትልቅ ስራ ይጠይቃል እና ይሄ ሂደት ሁላችንንም ያሳተፈ መሆኑን ለማሳየት ትልቅ ሂደት መሄድ አለብን። ወይም ደግሞ clarity of mandate ወይም የስራችንን ተልእኳችንን በግልጽ ማስረዳት ያስፈልጋል። ምክንያቱም ከዛ ጋር አሁን ቅድም ጋሽ ደበበ እንዳስቀመጠው ከድንበር ኮሚሽን ጋር የማምታታት ሁኔታዎች ካሉ ምናልባት ዓላማችንንም በግልጽ ያለመረዳት እናም ደግሞ በተደጋጋሚ አንድ ችግር በተፈጠረ ወቅት እርቀ ሰላም ኮሚሽኑ የት አለ የሚል ጥያቄና በእርቀ ሰላም ኮሚሽኑ ላይ እምነት የማጣት ስራ በጣም ትልቅ ችግር ሊሆን ይችላል ብዬ አስባለሁ። ቅድም እንዳስቀመጥኩት የእርቀ ሰላም ወይንም የእርቀ ሰላም ኮሚሽንን አይነት ተቋማት የቀደመ ችግሮቻችንን በመፍታት ለወደፊት ብሩህ ተስፋ የሚያዘጋጁን አካላት ናቸው እንጂ ለአሁን ችግሮቻችን መፍትሄ የሚሰጡ መደበኛ ተቋማት አይደሉም። ስማቸው እንደሚያመለክተው ለተወሰነ ጊዜ ብቻ ይቋቋማሉ፣ ስራቸውን ሰርተው ይፈርሳሉ፣ አይቀጥሉም። በቋሚነት የሚቀጥሉ ነገሮች አይደሉም እና አሁን ላይ ለሚፈጠሩ የተለያዩ ችግሮች መፍትሄ እልባት መስጠት የሚገባቸው መደበኛ የፍትህ አካላት ወይም መደበኛ የሆነው መዋቅር ነው ተብሎ ይታሰባል እና ይህንን በደንብ አስረግጦ መረዳት ይፈልጋል እና ሰዎች expectation ኣቸው የሰዎች expectation አንዱ ተግዳሮት ነው የሚሆነው። ለምን በእያንዳንዱ ችግር ውስጥ ወይንም በእያንዳንዱ በሚፈጠሩ አለመግባባቶች ውስጥ የእርቀ ሰላም ኮሚሽኑ ሁሉን ነገር እንዲፈታ ወይም ደግሞ ድርሻ እንዲወስድ ማድረግ ተገቢነት አለው ብዬ አላስብም። ስለዚህ ከዚህ አንጻር ህዝቡ እንዲረዳልን ተደጋጋሚ የሆነ ስራ መስራት አለብን። የሌሎች ሀገራትን ተሞክሮ የእኛንም ግልጽ የሆነ ተልእኮና አሰራራችንን ለህዝብ በመገናኛ ብዙኃንም በውይይት መድረኮችም ላይ ማስረዳት የህዝብንም ሀሳብ መውሰድ ያስፈልጋል ብዬ አስባለሁ። ሌላው ከባዱ ተግዳሮት እንግዲህ እኛ ያው በመንግስት ከመቋቋሙ አንጻርና በአዋጅ ከመቋቋሙ አንጻር እዚህ ነገር ላይ እምነት ማሳደር የሚያቅታቸው አካላት አሉ። በተለያዩ ምክንያቶች በስርዓቱ ላይ ወይም በመንግስት ላይ እምነታቸው የተሸረሸረ ሰዎች እናንተም እንደዛው ናችሁ ወይም የመንግስት ናችሁ ብሎ የማሰብ አይነት አዝማሚያዎች ሊኖሩ ይችላሉ። ይሄንንም በተጨባጭ ራሳችንን ወይም የእኛን ገለልተኝነት በሚያረጋግጡ ተግባራት በተደጋጋሚ ወይም በማያሻማ መልኩ ማስቀመጥ ይኖርብናል። ምክንያቱም ይህን ስራ ለመስራት እውቀት ብቻ በራሱ በቂ አይደለም። ገለልተኝነት በጣም ወሳኝ ነው። የምናውቀውን ነገር ተጠቅመን ማንንም ከመፈረጅ እና ለማንም ከማድላት ነፃ ሆነን የምንሄድበት መንገድ ሊሆን ስለሚገባ ገለልተኝነታችንን በጽኑ ማረጋገጥና ያንን ደግሞ አደጋ ላይ ሊጥሉ ከሚችሉ ነገሮች መታቀብ ጠቃሚ ይሆናል በሚል የራሳችን የሆነ የስነ ምግባር መመሪያ አዘጋጅተናል። ብዙ ነገሮች በዚህ እርቀ ሰላም ሂደት ውስጥ በሕግ ሊወሰኑ የሚገባቸው ነገር ግን የሕግ ክፍተት አለባቸው ብለን የምናምናቸውም ነገሮች ስላሉ እነዛ በሕግና በመዋቅር እንዲመለሱ ለማድረግ መንግስት ላወጣው አዋጅ ደንብ እንዲያወጣ ድጋፍ እያደረግን ነው ያለነው። እንዲሁም መንግስትን እየጠየቅን ነው ያለነው። ያንን ለማድረግ ብዙ መንገዶች ሄደናል። ደንብ ያስፈልገዋል። አዋጁ በጣም አጭርና ብዙ ነገሮችን ያላብራራ ያላፍታታ ከመሆኑ አንጻር የአዋጁን መንፈስ ሊተነትን ሊያስረዳ የሚችል ደንብ ከዛም ደግሞ የሚቀዱ መመሪያዎች ላይ ተጠምደን ነው ያለነው እና ያንን በማድረግ ላይ ነው የምንገኘው። ቀደም ሲል እንዳስቀመጥኩት ይሄ ሂደት ለማንኛውም ኢትዮጵያዊ የትም ይሁን የት ከየትኛውም አካባቢ በየትኛውም ጊዜ ይወለድ ይምጣ እኩል የሚስተናገድበት፣ የሚደመጥበት፣ አለኝ የሚለውን እውነት ያለ ገደብ የሚያካፍልበትና ለነገ ኢትዮጵያ ግብአትነት የሚያበረክትበት እንዲሆን ነው የምንፈልገውና ይህን ፍላጎታችንን ደግሞ ከግብ ለማድረስ ያሉብንን የአቅም ውስንነቶች ለመቅረፍ ከእያንዳንዱ ኢትዮጵያዊ በፍጹም ቅንነት ትብብር እንፈልጋለን። በስልጣን ላይ ብቻ ካሉት ላይ ጋር ብቻ አይደለም፣ በስልጣን ላይም የሌሉ ነገር ግን ብዙ ነገሮች እጃቸው ያሉ መረጃ ያላቸው አካላት የኮሚሽኑን ስራ እንዲሁም የእርቀ ሰላም ሂደቱን አጠቃላይ በመደገፍ አብረውን እንዲቆሙ እንጠይቃለን። ለዚህም ደግሞ እንግዲህ ልዩ ልዩ መዋቅሮችን፣ አዳዲስ መዋቅሮችን የምንዘረጋ ይሆናል። በክልል ላይ የሚኖረንን ተሳትፎ ከክልል በክልል እና በመንደር ደረጃ ካሉ ህዝቦች ጋራ የምንገናኝባቸውንም መዋቅሮች በሂደት እየገነባን የምንመጣ ይሆናል ብዬ ነው ተስፋ የማደርገው። ስለዚህ በእኛ በኩል ልናደርግ የምንችለው ተገቢ የህግና የመዋቅር ማዕቀፎችን መዘርጋት ነው። ከዛ በተጨማሪ ደግሞ አሉ የሚባሉ አማራጭና ገለልተኛ የተሳትፎ መንገዶችን ማመቻቸት ነው። ተሳትፎ በቂ ሊሆን አይችልም። አሁን ያለን ተሳትፎ በቂ አይደለም። እርቀ ሰላም ሂደት ደግሞ ያለ ተሳትፎ መሰረት የሌለው ቤት ነው የሚሆነው እና የሁሉንም ወገን ከየትኛውም አግባብ ወይንም የትኛውንም አቋም ከሚያራምዱ አካላት ጋር የምንነጋገርበት ሰፊ የተሳትፎ መዋቅር ያስፈልጋል እና እሱን በመዘርጋት ቅድመ ሁኔታዎችን እያደረግን እንገኛለን።
መልካም፣ ወደ መጨረሻ ጥያቄ ልሻገር። እንግዲህ በሀገራዊ እርቀ ሰላም ሂደት ውስጥ ላይ የፖለቲካ ፓርቲዎች፣ የምሁራን፣ የህብረተሰቡ ተሳትፎ ምን መሆን አለበት? ጋሽ ደቢዮ ደርሶ ልምጣ።
ሁልጊዜ የማነሳውን የደቡብ አፍሪካውን መሪ ኔልሰን ማንዴላን የመጨረሻ እስር ቤታቸውን ለቀው ሲወጡ በመጨረሻ ላይ ያሏትን ነገር መናገር ነው የምፈልገው። ኔልሰን ማንዴላ ከእንግዲህ ጀምሮ፣ ከአሁን ሰዓት ጀምሮ ነፃ ሆነዋልና በነፃነት ከህዝቡ ጋር እንዲቀላቀሉ ተፈቅዶልዎታል አሏቸው። ይህን ያሏቸው ትላንትናና ከትላንት ወዲያ እስር ቤቱን ያጠብቁባቸው፣ ቁልፉን የማይከፈት ያደርጉላቸው፣ ንግግራቸውን የዘጉባቸው፣ ግንኙነቱን ያቋረጡባቸው ባለስልጣኖች ነው ከኋላ ሆነው ይህን አሁን ያልከውን ነገር ያሏቸው። ኔልሰን ማንዴላ መንገድ ጀመሩና መውጫው በር ላይ ሲደርሱ ቆሙ እና ይሂዱ እንጂ ሲሏቸው አልሄድም አሉ። ዞረው እዛ ላሉት ሰዎች እዚህ ግቢ ውስጥ ጥዬው የሚሄደው ነገር አለኝ። ስቀላቀል፣ ከህዝቡ ጋር ስቀላቀል ንጹህ ሆኜ መቀላቀል ነው የምፈልገው። ቂምና በቀል ይዤ አልቀላቀልም ከንጹህ ህዝብ ጋር። ስለዚህ እዚህ ባለው ሁኔታ በደል ያደረሳችሁብኝን ሰዎች በሙሉ ይቅር ብያቸዋለሁ። በደሌን እዚሁ ትቼ፣ ቂሜን እዚሁ ትቼ ነው የምወጣው። እናንተም ደግሞ እኔ በእልህና በቁጭት ግብታዊ በመሆን በደረሰብኝ ተጽዕኖ በመናደድ ያስቀየምኳችሁ ካላችሁ ባካችሁ ይቅር በሉኝና ይህን እስር ቤት ጥዬ ልውጣ አሉ። ዝም አሉ ሌሎቹ። እሺ ይውጡ ሲሏቸው እንዴ እኔ እኮ ይቅር ብያችኋለሁ አልኳቸው፣ እናንተ አላላችሁኝም ሲሉ ሁሉም እምባ እየተናነቃቸው ይቅርታውን ተቀብለናል፣ ይቅር ብለንዎታል አሏቸው። አሁን እንግዲህ እኔ ጥዬው የሄድኩትን ቂም እፈልጋችሁበት ቦታ ወስዳችሁ ጣሉ። ደቡብ አፍሪካ ውስጥ ግን እንዳትጥሉት። እኔ ጣጣዬን ጨርሻለሁ። እግዚአብሔር ደቡብ አፍሪካን ይጠብቃት ብሎ በራቸውን ከፍተው ወጡ። እንደዚያ ነው መሆን ያለብን። ይቅር ለማለት ምንም ሰበብና ምክንያት አያስፈልገንም። የተሰራ ስህተት አለ። አውቀንም ይሁን ሳናውቅ ጥፋት ተደርጓል በህዝብ ላይ። ስለዚህ ያንን ለማካካስ አንዳችን ሌላችንን እንደ ዜጋ አንድ የሆን ሰዎች ነንና ይቅር ብንባባል ምን ጉዳት ያመጣል? ምንም ጉዳት አያመጣም።
እንግዲህ እንዳስቀመጥከው ከፖለቲካ ፓርቲዎችና ከህዝብ ከተለያዩ አካላትም ጋር የሚኖራችሁ ተሳትፎ ምን ይመስላል? ቅድም እንዳልኩት ሁሉንም ሰው በተለያየ ደረጃ አሳታፊ ካልሆነ የእርቀ ሰላም ሂደት በራሱ ምልኡ አይሆንም። ስለዚህ እንደውም በጣም በርካታ ቦታዎች ስንሄድ ከህዝብም የምንሰማው ነገር እኛ ምንም ቂም የለንም፣ እኛ ቅራኔ የለንም፣ እባካችሁ ፖለቲከኞችን ምከሩልን፣ ገስጹልን የሚል ነው እና በእርግጥ ፖለቲካ የራሱ የሆነ መንገድ አለው። ያው እንግዲህ ፍልስፍና ነው፣ የሚካሄድበት መንገድ አለ። ነገር ግን ያው ፖለቲከኞቻችንም ኢትዮጵያዊ ከመሆናቸውና በኢትዮጵያ ውስጥ ደግሞ የራሳቸው የሆነ ድርሻ ያላቸው አካላት ከመሆናቸው አንጻር ከዚህ ሂደት ውጪ አይሆኑም። በዚህ ሂደት ውስጥ በጣም መጠንቀቅ ያለብን በምንም አይነት መልኩ ይሁን በየትኛውም ምክንያት ይሁን ከዚህ የእርቀ ሰላም ሂደት ውጪ የሚሆን ኢትዮጵያዊ ሊኖር አይገባም። ምክንያቱም እርቀ ሰላምን የተሳካ ሊያደርገው የሚችለው አንደኛውና መሰረታዊው ምክንያት ወይም መሰረታዊው ነገር አሳታፊነት ስለሆነ በተቻለ መጠን የአሳታፊነት ምህዋራችንን አስፍቶ መዘርጋትና ብዙዎችን ለማድመጥ መዘጋጀት፣ ላደመጥናቸው ነገሮች ተገቢውን እውቅና የመስጠት፣ እውቅና የሰጠናቸውን ነገሮች ደግሞ መዋቅራዊም ይሁን አስተዳደራዊ የሆኑ እርምጃዎች ወይም ለውጦች እንዲደረግባቸው ሀሳብ ከመስጠት ጋር የተያያዘ ይሆናል። ስለዚህ መገናኛ ብዙኃን በየደረጃው ያሉ አካላት ሁሉ በዚህ ነገር ውስጥ በአንድም ሆነ በሌላ መልኩ ተሳታፊ የሚሆኑበት አግባብ ነው ያለው እና ግን ትልቁ ሕዝብ ሊረዳልን የሚገባው ነገር የእርቀ ሰላም ኮሚሽን አንጻራዊ ሰላም ለማምጣት ወይም ደግሞ የአሁን ችግሮቻችንን ለመፍታት የተቋቋመ አካል አይደለም። ነገር ግን የቀደሙ ችግሮቻችንን ስረ መሰረት እና ዛሬም ላይ እንደ አዲስ እያገረሹ የሚያሙንን ህመሞች በጋራ ተነጋግረንባቸው መፍትሄ እንድናበጅላቸው ለማድረግ የተቋቋመ፣ የትላንቱን ስረ መሰረት የችግሮቻችንን ስር መንስኤ በማጥናት የነገ የጋራ ፍኖተ ህይወት ለመስራት የሚቋቋም አካል ነው እና ከዚህ አንጻር አሁን ባለው የወቅታዊ የሰላም ወይም የወቅታዊ የፍትህ ሂደት ውስጥ ሰዎች ሳያዩን ሲቀሩ ስላልሰራን ወይም ኃላፊነታችንን ካለመረዳት የሚመነጭ ሳይሆን የህግ እና የአዋጅ ገደብ ያለበት እና በግልጽም በቀደሙ ነገሮች ላይ እንዲሰራ የተቋቋመ አካል መሆኑን እንዲያውቁልን ነው ጥያቄ የማቀርበው። በመጨረሻ እንግዲህ አሁን ከተቋቋመ 10 ወራት አካባቢ አስቆጥሯል። ይሄ ኮሚሽን በፍጥነት ወደ ስራ እንዲገባ ይፈለጋል። ምክንያቱም ቀድሞ ምናልባት እንዲህ አይነት የእርቀ ሰላም ሂደት ተሂዶ ቢሆን ኖሮ ዛሬ ያለንባቸው ወይም የምናያቸው ችግሮች መጠናቸው ሊቀንስ ይችል ይሆን ነበር ወይም ላይፈጠሩ ይችሉ ነበር ብዬ አስባለሁኝ እና በፍጥነት መግባቱ ጠቀሜታውን እኛም እናምንበታለን። ነገር ግን ደግሞ ከፍጥነቱ እኩል በጥንቃቄና ስርዓት በያዘ መልኩ መገባቱ እኩል ጠቀሜታ ያለው መሆኑን በመረዳት ለምናደርገው የቅድመ ዝግጅት ሂደት ድጋፋቸውን የሚለግሱ፣ በራችንን እያንኳኩ የጥናት ወረቀቶች የሚያቀርቡ በጣም በርካታ አካላት አሉ። የአዲስ አበባ ዩኒቨርሲቲ የሰብአዊ መብት ማዕከልን ጨምሮ በጣም በርካታ የጥናትና ምርምር ተቋማት ትልቅ ድጋፍ እያደረጉልን ነው ያሉትና ምናልባት በየቀኑ ወጥተን ገነን በመገናኛ ብዙኃን ባንታይ እንኳን ሰዎች ወደኛ በመምጣት ሰዓሊያን፣ የጥበብ ሰዎች፣ ልዩ ልዩ ንግድም ላይ የተሰማሩ ሰዎች ለማገዝ እያደረጉልን ያሉትን ተነሳሽነት፣ በውጭ ሀገር የሚኖሩ ኢትዮጵያውያን መጽሐፍት ከመላክ አንስቶ፣ ሰነዶችን ከመላክ አንስቶ፣ ሊያግዙን የሚችሉ ባለሙያዎችን ከመጠቆም አንስቶ በጣም ከፍተኛ ትብብር ነው እያደረጉልን ያሉትና ምናልባት ይህንን ሁሉ መልካም ነገር የምንደመድመው ሰላማዊ እና ለሁላችንም እኩል ፍትሐዊ የሆነች ኢትዮጵያ መመስረት የምንችልበትን አግባብ የትላንት መንገዳችንን አብረን በመጥረግ የነገ ስንቅ አድርገን የምንሄድበት፣ ለነገ የሚያስፈልጉንን ስንቆች የምንይዝበት ሂደት ይሆናል ብዬ ተስፋ አደርጋለሁ እና ላገዙን ለረዱን አካላት ስም መዘርዘር በጣም ከባድ ስለሚሆን በየክልሉም በምንሄድበት ጊዜ ከሃይማኖት አባቶች ጀምሮ ከወጣቶች ጀምሮ እኛን ለመረዳት እኛን ለማስረዳት ጊዜያቸውን እስከ ምሽቱ 6 ሰዓት ድረስ ቁጭ ብለን ሁሉ የምናመሽባቸው ጊዜያቶች አሉና በዚህ ሁሉ ሂደት ውስጥ እየተሳተፉ ላሉ አካላት ምስጋናዬን ማቅረብ እፈልጋለሁ። በመጨረሻም ይህንን ነገር ከስኬት ለማድረስ መንግስት ትልቅ ሚና ይጠበቅበታል። ኮሚሽኑን ማቋቋምና በገንዘብ መደገፍ ብቻ በራሱ በቂ አይደለም። ሌሎች በርካታ የእርቀ ሰላም ሂደቱን ወደ ተጨባጭ ተግባር ወይም ድርጊትነት የሚቀይሩ ቁርጠኝነቶች መንግስት ሊያሳይ ይገባል። መንግስት ስንል እንግዲህ በየደረጃው ያሉ የመንግስት አካላትን ይመለከታልና ህዝቡም ከመንግስትና ወይም በየደረጃው ካሉ የመንግስት አካላት ብዙ ይጠብቃል። ስለዚህ የቤት ስራውን ሰርቻለሁ ጨርሻለሁ የሚባልበት ጊዜ ላይ አልደረስንም። የኛ ስራ መጨረሻው የሚሆነው በጋራ ቁስላችን ላይ በደንብ ተነጋግረንበት በጋራ ችግሮቻችን ላይ የጋራ መግባባት ኖሮን የጋራ የወደፊት መንገድ አብረን ማስቀመጥ ስንችል ብቻ ስለሆነ እስከዚያ ድረስ ሁሉም ሰው ምሁሩም፣ ፖለቲከኛውም፣ ነጋዴውም፣ ጸሐፍቱም፣ የጥበብ ሰውም፣ የስፖርት ሰውም ሁሉም ሰው በኢትዮጵያዊነቱ የሚገባውን ሁሉ በቅንነት እንዲያበረክትና እኛ የምናጎድለውን ሙሉ በማድረግ ወደሚፈለገው የእርቀ ሰላም ጎዳና እንዲወስደን ጥሪ ለማቅረብ እፈልጋለሁ። አመሰግናለሁ።
ከልብ አመሰግናለሁ። አርቲስት ደበበ እሸቱ፣ ሎሬት የትነበርሽ ንጉሴ ስለመጣችሁ በተመልካቾች ስም ከልብ ነው የማመሰግናችሁ።